ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር በጥያቄያችሁ መሰረት የሱፍ ወተትን እንዴት እንደማዘጋጅ ቪዲዮ ስሪና አሳዩኝ ባላችሁኝ ብዙ ሰዎች ጠይቃችሁኛል። በውስጥ መስመርም እንዲሁም በ comment ም እና ይኸው አዲስ ቪዲዮ አዲስ ሰርቼ ይኸው ላሳያችሁ ነው። እንግዲህ ይህንን የሱፍ ወተት የሰራሁት በሁለት አይነት ነው። አንዱ normal ወተቱን፣ አንዱን ደግሞ በ parsley ንና በኮሰረት የተሰራ የተዘጋጀ በጣም የሚጣፍጥ ልዩ የወተት አይነት ነው። አሰራሩን እንግዲህ አብረን አሁን እንግዲህ እንደምታውቁት የሱፍ ፍሬ ወይም ደግሞ sunflower seed ይኸው እዚህ ጋር አለኝ። ውጪ ለምትኖሩ specially እንግሊዝ ሀገር ላላችሁ Holland and Barrett ሱቅ ውስጥ ታገኙታላችሁ። በኪሎ በምትፈልጉት ግማሽ ኪሎ፣ ኪሎ ብትፈልጉ ይኸው እንደዚህ ታሽጎ ይሸጣል። ግዙና ተጠቀሙ። በጣም ለጤና የሚጠቅም ነው። በዛ ላይ ደግሞ በምትፈልጉት አይነት ማጣፈጫ ጣፍጣችሁ መጠጣት ትችላላችሁ። በጤና አዳም ልክ ሀገር ቤት ወተት እንደምንጠጣው አርጋችሁ መጠጣት ቀዝቃዛውን እንዴት ልብ እንደሚያረካ መሰላችሁ ውዶቼ። ወተትን መግዛትም ወተት መከራየትም አያስፈልጋችሁ። ይህንን እየሰራችሁኝ ተጠቀሙ። አሁን እንግዲህ ለመስራት እኔ የማዘጋጀው አንድ cup ወይም ደግሞ አንድ የሻይ ትልቅ ስኒ በሚሆን አንድ ሙሉ ይሄንን ነው የምጠቀመው። ይሄንን በ1 ሊትር ውሃ ነው ማለት ነው በጠብጠው። በመጀመሪያ ግን blend አደርገዋለሁ። ይሄንን በደንብ አድቅቄ አድቅቄ እፈጨዋለሁ። ይሄ መፍጫ የዱቄት መፍጫ ከሌላችሁ በቡና መፍጫ በትንሿ ቡና መፍጫ ደጋግማችሁ ፈጭታችሁ ማድቀቅ ትችላላችሁ እና በሳህን ላይ አድርጋችሁ መበጥበጥና በደንብ መምታት ትችላላችሁ ማለት ነው። ወተቱ አረፋ እስከሚሆን። እንደዚህ ደግሞ መፍጫ ያላችሁ ሰዎች እንደዚህ በመፍጫ ፈጭታችሁ ድቅቅ ብሎ ላም ካለ በኋላ እንግዲህ ወተቱን 1 ሊትር ውሃ ነው የምጨምረው እኔ 1 ሊትር ቀዝቃዛ ንጹህ ውሃ እጨምርበታለሁ ማለት ነው። ግን በደንብ ላም ብሎ እንደዚህ ይውላችሁ በደንብ መድቀቅ አለበት። መድቀቁ ነው more ወተቱን የሚያጣፍጠውና ከውሃው ጋር ሲገናኝ በጣም ልዩ ወተት የሚሰጠን። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ ደግሞ ደውሏን click በማድረግ ቤተሰቤ እንድትሆኑኝ በትህትና ጠይቃለሁኝ። ነባሮች ስለምታበረታቱኝ ከልብ አመሰግናለሁኝ እያልኩኝ እንግዲህ ይኸው 1 ሊትር ቀዝቃዛ ውሃ ይኸው ጨምሬበታለሁኝ። አሁን እንግዲህ ይሄንን ደግሞ አረፋ እስከሚወጣው ድረስ በማሽኑ smoothie በማድረጊያው ወይም ደግሞ ጁስ በመስሪያችሁ በደንብ ትመቱታላችሁ ማለት ነው። አረፋው ልክ እንደ ከብት ወተት በቃ አረፋው በጣም ቆንጆ ሆኖ ነው የሚወጣላችሁ። ወተት በቃ ነጭ ነው የሚሆነው። ይዩት፣ አያችሁት? በደንብ መምታት አለብን። እኔ ይሄንን ቡና እንዴት እንደምወድ ታውቃላችሁ አይደለ? በቡና ራሱ ይሄንን ነው አሁን ወተት ሰሞኑን እየጠጣሁትኝ ፍሪጅ አስቀምጬ አለኝ። ይሄንን ለማሳየት ነው ለእናንተ አዲስ የሰራሁት። እኔ ፍሪጅ አስቀምጬ በቡና በወተት ሁሉ ይሄንን ነው የምጠጣውና በጣም ነው የምትወዱት። ይሁት አረፋው ኩልል ብሎ ነጭ ሆኖ ይወጣል። እንደዚህ ሲሆን ታወጡታላችሁ ማለት ነው። ይሁት ውፍረቱን አፋችሁ ውስጥ ራሱ በቃ ልዩ የሆነ taste ነው ያለው። በጣም ነው የምትወዱት። ይሄንን በቃ ቀዝቃዛውን ከፍሪጅ አውጥታችሁ ስትጠጡት ልባችሁ በቃ አይምሯችሁ ሁሉ ነው የሚረካው። አሁን አወጣና አጠለዋለሁ። ይኸው አሁን ስታጠሉት ደግሞ ከውስጥ የሚወጣውን ደግሞ ብትፈልጉ በ corn flakes፣ Weetabix ወይም ደግሞ በ porridge ጋር አንድ ላይ አድርጋችሁ መጠቀም ትችላላችሁ። አለመጣል ይቻላል። ልጆችም በጣም ይወዱታል። ለልጆች ምግብ ማዘጋጀት ትችላላችሁ በዚህ ማለት ነው። አሁን አያችሁት፣ በደንብ ጭምቅ አድርጌ በወንፊት አጠለዋለሁኝ። ወተቱንና ይሄ ሸካራውን እንለየዋለን። ሸካራው ራሱ በቃ ምግብ ነው፣ ራሱ የሚጣል አይደለም፣ እንዳትጥሉት። አሁን እንደዚህ ጥርት አድርጌ ካጠለልኩኝ በኋላ አሁን እንግዲህ የፈለግኩት ግን ሁለት አይነት ወተት መስራት ነው የፈለግኩት ለመጠጣት ማለት ነው። የምጠቀመው እንግዲህ በኮሰረትና በ parsley ኑ አንድ ብርጭቆ መትቼ አሳያችኋለሁ እንዴት እንደሚጣፍጥ። ኮሰረትም እንደምታውቁት መድኃኒት ነው። Parsley ንም እንዲሁ ለጤና በጣም የሚጠቅም ነውና ልዩ ጣዕምና በዛ ላይ ደግሞ ለጤና የሚስማማ ነገርን እናገኝበታለን ማለት ነው። እናንተ በጤና አዳም መጠጣት ትችላላችሁ። ወተት በምትጠጡበት ነገር አጣጥማችሁ መጠጣት ትችላላችሁ። እንዲሁም ያለምንም ነገር እንዲሁም ራሱ በጣም ነው የሚጣፍጠው። አሁን አያችሁት፣ ይሄንን አልጥለውም። በ corn flakes ወይም ደግሞ በዳቦ ደግሞ የምትደፉ ከሆነ ይሄ ራሱ ከላይ የወጣው በዳቦ ውስጥ መክተት፣ ዳቦ ሊጥ ውስጥ ከታችሁ አብራችሁ አብኩታችሁ ዳቦ ራሱ ብትጋግሩበት በጣም ነው ዳቧችሁን የሚያጣፍጠው። ይኸው እንደዚህ ነው የሚወጣው ማለት ነው። አሁን እንግዲህ እኔ ንጹህ ወተቱን አግኝቻለሁ ማለት ነው። ይሄንን ለእናንተ ለማሳየት ነው የሰራሁትኝ። አሁን እንደዚህ ካወጣው በኋላ ያው ጥርት ያለ ወተት ይሄንን ደግሞ የምፈልገው ነገር ላይ ጨምሬ እሰራዋለሁ ማለት ነው። አሁን እንግዲህ ይኸው ወተቴን በእንደዚህ መልክ ሰርቻለሁኝ። እናንተም እንደምትወዱትና እንደምትጠቀሙት እርግጠኛ ነኝ። ትወዱታላችሁ። ሰርታችሁን በ comment ስር አስቀምጡልኝ። አሁን እንግዲህ ይኸው በኮሰረቱና በ parsley ኑ የማዘጋጀው አንድ ብርጭቆ፣ ኮሰረቱ ፍሪጅ ውስጥ ሲቀመጥ እንደዚህ brown color ያደርጋል። ቆሽሾ አይደለም፣ brown color ን ነገር ያመጣልና ምንም ችግር የለውም። አብረን እንፈጨዋለን ማለት ነው። እኔ የዚህ የኮሰረትን taste ደግሞ በጣም ወድጄዋለሁ። ሰሞኑን እሱን ነው ደግሞ በምኑም በምኑም የምወስደው። ለጤናም በጣም ጥሩ ነው። አሁን ጨምሬ እንግዲህ አንድ ላይ ለአንድ ብርጭቆ እመታና ደግሞ ደባልቄ የሚሆነውን እናያለን ማለት ነው። ይኸው እንግዲህ ጨመርኩት ወተቱ ላይ ግማሹን በነጩ ግማሹን በእንደዚህ አድርጌ ለሚጠጣ አዘጋጅቼ እንጠጣለን ማለት ነው። እናንተም በእንደዚህ መልክ አዘጋጁና ጠጡ። ይኸውላችሁ አሁን እንግዲህ የሁለት አይነት ይሄኛው የፓርሲሊኑና የኮሰረቱ፣ ይሄኛው አንደኛው ደግሞ ነጩ ባዶውን ማለት ነው። አሁን ይሄንን እንግዲህ ማጣፈጫ ከፈለጋችሁ በማር እንዲሁም ደግሞ ማጣፈጫ ራሱ አያስፈልገውም። እንዲሁ ራሱ በጣም ትወዱታላችሁ። ማጣፈጥ የምትፈልጉ ስኳርንም መጠቀም ትችላላችሁ። በእንደዚህ መልክ ውዶቼ ወገኖቼ እንደዚህ እያዘጋጀን ጤናችንን በቤታችን እንደገና የሚያስፈልገንን ነገር ደግሞ እናገኛለን ማለት ነው። ይህ ቪዲዮ እንደሚጠቅማችሁ እርግጠኛ ነኝ። ከወደዳችሁት like አድርጉት። የሁሉንም ሰዎች ቪዲዮ ከወደዳችሁት የሚሰሩትን ልጆች በሙሉ like በማድረግ ብናበረታታቸው ጥሩ ነው ወገኖቼ። ቅንነት፣ ደግነት አይከፈልበትም እና ቅን እንሁን፣ መልካም እንሁን እባካችሁ እያልኩኝ እንግዲህ ለዛሬ በዚህ ቪዲዮ በዚህ ስራ እሰናበታችኋለሁ። በሌላ ስራ በሌላ ቪዲዮ እስከምንገናኝ ድረስ ለዛሬ እንግዲህ ይኸው ቀምሼው ደግሞ ወድጀዋለሁ በጣም። እንግዲህ ኢትዮጵያኖች፣ ኤርትራኖች በመላ ዓለም ላይ ያላችሁ ወዳችኋለሁ። ሰላም ሁኑልኝ። Bye።